ይፈጸማሉ።
የአረብ ሀገራትን ለሕይወታቸው መቀየር ተስፋ ያደረጉ ብዙዎች ቀዬና መንደራቸውን ለቀው ወደ ስፍራው ይሄዳሉ። በዱባይ ሰማይ ጠቀስ ፎቆች እየተደመሙ መለወጥን በውስጣቸው ሰንቀው ዓመታትን ቆይታ ማድረግ የብዙዎች ሕልም ነው። ይህ ታዲያ በጣም ለጥቂቶች የሚሳካ ነው። ብዙዎች ግን ሕልምና ምኞታቸው መክኖ ይቀርባቸዋል። ይህች ግለሰብ ከጎንደር አዲስ አበባም ከዛም ወደ ዱባይ የመሄድ ዕድል ገጥሟታል። ከ3 ወር በላይ ግን ዱባይ ላይ መቆየት አልቻለችም። አሰሪዎቿ ባደረጉላት የጤና ምርመራ መጠነኛ የሕክምና ሳንካ ገጥሟታል። እናም ወደ ሀገሯ እንድትመለስ ተወሰነባት። ምርጫ አልነበራትምና በ3 ወር ቆይታ ዱባይ ላይ ያፈራችውን ሀብትና ንብረት ሸክፋ ይዛ ከዱባይ ወደ ቦሌ ዓለም አቀፍ አይሮፕላን ማረፊያ ደርሳለች። ምን ያጋጥማት ይሆን?
ልጆቹ እየተከታተሉ ነበር፣ እኔ ግን አላወቅኩም። ከዛ የት ነው የምትሄጂው ሲሉ መገናኛ አልኳቸው። መገናኛ ነው የምትሄጂ? አዎ። እሺ እኛም ወደ መገናኛ ነው የምንሄድ፣ ከመገናኛ አያት ነው የሚሄድ አልኳቸው። እኛም ሴሚሲ ነው የምንሄድ አሉ። እሺ የት ነው ሀገርሽ ምናምን ሲሉ እኔ ሰው ናቸው ብዬ ደህና ናቸው ደግሞ ይሰርቃል ብዬ አላልኩም፣ ትልቅ ሰው ናቸው። እንትን ነው ሀያት ነው የሚሄድ ብዬ ስላቸው እኛም ወደ ሜክሲኮ ነው ወደዛ ወደ ሴሚሲ ነው የምንሄድ አሉ። እሺ ችግር የለውም። ከዛ መገናኛ ስንደርስ የይለፍ ወረቀት ካላወጣሽ አትንቀሳቀሽም፣ ከዚህ የይለፍ ወረቀት አውጪ አለኝ። እኔ ምንም እቃ የውላ በሙላው ብሬም ሞባይልም ምንም ነገር ያለ መታወቂያ ፓስፖርት ያለ ሻንጣ ውስጥ ነው። አንድ ላይ እነሱ ይጠፋባታል ብለው አንድ ላይ እንደቆለፉ እንደሰጡኝ ነው። እዛ እንደዛ ብዬ ስመጣ የይለፍ እዚህ ላይ ካልቆረጥሽ ብሎ መገናኛ ላይ ሳንሻገር ማለት ነው እንትኑ ሳንሻገረው እዚች አስቀምጫትና አንደኛው አብሬ እኔም መጀመሪያ ሲለኝ እኔ የዳባት ልጅ ነኝ አለኝ። አንደኛው ደግሞ የጎንደር ልጅ ነኝ አለኝ። የሀገሬ ሰው ናቸው ብዬ ይክዱኛልም አላልኩም፣ እንደዚህም አለብኝም አላልኩም። እና የይለፍ ከዚህ ላይ አውጪ ምናምን ወረቀት አሉኝ። ከየት የምን ይለፍ ነው ምናምን ስላቸው አሁን በዚህን ሰሞን ረብሻ ነበረ፣ የይለፍ ካላወጣሽ አትንቀሳቀሽም፣ ወደ ውስጥ መግባታችን ወደ መገናኛ ውስጥ ሌላ ሰው ልጠይቅ ስለ ኧረ ችግር የለም እኛ የሀገርሽ ልጅ አይደለን እንደ እኔም የጎንደር ነው እሱም የዳባት ነው የሀገርሽ ልጅ እኮ ነን ብለው እስኪ አድርጊያትና የይለፍ እሱኛው አብረሽ ሂድና እስኪ ትኬቱን ቆርጠሽ ይዘሽ ነው ያሉኝ። ትኬቱን ቆርጠን እስክንመጣ ድረስ አንደኛው ሻንጣውን ይዞ እቃውን ይዞ ጠፋኝ። እሱኛውን ሲይዘው እኔ አይደለሁም ብሎ እሪ ስልባቸው ሰዎች ትክ እያሉ ሰው ምንም ይሄ ነው አልገባቸው ምንድን ነው ነው የሚሉ እንጂ ልጁን ሊይዙት ትልቁ ሰውዬም ሊይዙትም አልቻሉም። ከዛ ተረጋጊና ንገሪና ምንድን ነው ምናምን ሲሉኝ አይ እኔ ሻንጣዬንም ብሬንም ልብሴንም እንደዚህ አድርጎ ዘረፈኝ፣ አንደኛው ይሄ ነው እናንተ ያያችሁት ምናምን ስል ከዛም በኋላ ህይወቴን አላውቀውም። ለገርጂ ፖሊስ ጣቢያ የሆነች ልጅ ይዛ እየሄደች።
ድርጊቱ የሚፈጸመው በተለያየ የተስፋ ቃል ወይም በዚች ሀገር ላይ ያልተከናወነ ነገርን በመጠቀም ወንጀሎቹ በተለያየ መንገድ ይፈጸማሉ። ከኤርፖርት ጋር በተያያዘና ለአብነት ያክል ኤርፖርት ላይ ሰው ከአረብ ሀገር የስራ ጊዜያቸውን አጠናቀው ወደ ሀገራቸው የሚመለሱ ወይም እዛ በስራ ጊዜያት ያፈሯቸውን ንብረቶች ይዘው ወደ ሀገራቸው በሚመለሱበት ሰዓት የዚሁ ሀገራችን ዜጎች የሆኑት አንዳንድ የስነ ምግባር ችግር ያለባቸው ግለሰቦች ኤርፖርት ላይ የተለያዩ ተሽከርካሪዎችን በመያዝ ወይም ለሚመለሱት ግለሰቦች ወይም ተጠቂ ለሆኑት ግለሰቦች እርዳታን የሚሰጡ በመምሰል ግለሰቦቹን ወዴት ነው የምትሄዱት፣ ስልክ አስደውሉ ሊሉ ይችላሉ። ከአረብ ሀገር የሚመለሱት ሴቶች እህቶቻችን ናቸው። ስልክ በማስደወል ስልኩ እየጠራ እንኳን አይሰራም፣ ወይም ደግሞ ስልኩ እየጠራም አይ አማራጭ ተጠቅመሽ ነይ ብላሻለች ወይም ብለዋል በማለት አሳሳች ቃልን በመጠቀም ግለሰቦቹን እኔም እግረ መንገዴን ወደዛ ነው የሚሄደው በማለት ግለሰቦቹን በማሳፈር በተለያየ አጋጣሚ ይዘው በመንቀሳቀስ ድርጊቱ በእንደዚህ አይነት መንገድ ወንጀሎች ይፈጸማሉ።
ግለሰቧ ለዓመታት በዱባይ እየሰራች መቆየትን ብትመርጥም አልሆነላትም። ከዚህ ሁሉ የባሰ የምትለው ግን ወደ አገሯ ከተመለሰች በኋላ የተፈጸመባት የማታለል ወንጀል አሳዛኝነቱ የጎላ ነው ትላለች።
የዱባይ 5,000 ማለት ነው። የእነሱ 2,000 የሰጡ እኔ የሰራሁበት 3 ወር ነው የነበረ የ3 ወር እና ሁለት ሞባይል፣ ልብስ፣ አጠቃላይ ፓስፖርት፣ መታወቂያ ምናምን እንዳለ እዛው እንዳለ ይዘው ይጠፉ።
እንደ ፖሊስ ገለጻ ከሆነ የማታለያ ወንጀል ስልትና ዘዴ በየጊዜው ይቀያየራል። የአረብ ሀገራት ቆይታቸውን ጨርሰው ወደ ሀገራቸው የተመለሱ ድንገት በቀረቧቸው ሰዎች የመታለል ዕጣ ፈንታ የሚገጥማቸው ብዙ ናቸው።
ከአረብ ሀገር በሚመጡ ተመላሾች ላይ ወደ ጉምሩክ በሚሄዱበት ሰዓት ኮንዶሚኒየም ከአረብ ሀገር ተመላሽ ለሆኑ ሰዎች ቅድሚያ መንግስት እያዘጋጀ ስለሆነ ምዝገባ ወደሚሰጥበት ቦታ ለምን አትሄጂም ብሎ አሳሳች ቃልን በመጠቀም ከያዙት የባንክ book ላይ ጓደኛውን የኮንዶሚኒየም ቤት መዝጋቢ በማስመሰልና ህንጻ አጠገብ በማቆም ከባንክ ላይ ሄዳ ወደ 180 ሺህ ብር የሚገመት ንብረቶችን ጥሬ ገንዘብ አውጥታ መዝጋቢ ነኝ ለሚለው ወንጀል ፈጻሚ ንብረቷን አሳልፋ በመስጠት ማታለል የሚፈጸምባቸው መንገዶች በርካቶች ናቸው።
በመዲናችን አዲስ አበባ የመጭበርበርና የመታለል ወንጀል የገጠማቸው ግለሰቦች ማመልከቻቸውን ጠቅልለው ይዘው ወደ ፖሊስ ጣቢያዎች ጎራ ይላሉ። ፖሊስ በደል ደርሶብኛል የሚሉትን አዳምጦም የተበዳይ እምባ እንዲታበስ፣ የሕግ የበላይነት እንዲስፋፋ ጥረት ያደርጋል። ከሁሉ በፊት ግን መሰል ወንጀሎቹን ለመከላከል ይረዳል የሚለውን በዚህ መልኩ ይገልጻል።
እንደነዚህ አይነት ወንጀሎችን ለመከላከል ማህበረሰባችን ማድረግ ያለበት ዘርፈ ብዙ ጥንቃቄዎች ይኖራሉ። ለምሳሌ ያክል ከኤርፖርት ማንኛውም ሰው ወደሚፈልግበት አድራሻ ላይ ሲሄድ ስልክ መጠቀም ቢያስፈልገው እንኳን ህጋዊ አድራሻ ባለበት ቦታ ላይ ሄዶ የስልክ አድራሻውን እንዲጠቀም ማድረግ ወይም ደግሞ የመስመር ስልክ ወይም ደግሞ የግድግዳ ስልክ በኤርፖርት ውስጥ ስለሚኖር እነዛን ስልኮች እንደ አማራጭ መጠቀም። ከዛም ባለፈ ደግሞ በኤርፖርት ውስጥ ተደራጅተው የሚሰሩ የታክሲ አገልግሎት የሚሰጡ ሲወጡ ህጋዊ በሆነ መልኩ መውጫ ይዘው የሚወጡ የራሳቸው ቀለም መለያ ያላቸው የኤርፖርት ታክሲዎች አሉ። እነዚያ የኤርፖርት ታክሲዎች የጫኑትን ግለሰብ የጫኑትን ንብረት አስመዝግበው ስለሚወጡ ምናልባት በእነሱ ታክሲዎች የተወሰነ ሳንቲም ከፍሎ ንብረቱ በሚፈለግበት መንገድ safe ሆኖ የሚፈለግበት ቦታ ላይ መውረድ ሲችል ያንን ነገር ላለማድረግ ተብሎ ግን በማያውቁት ግለሰብ ንብረታቸውን ጭነው ከማያውቁት ግለሰብ ጋር ወደሚፈለገው አቅጣጫ እንዲሄዱ መሆን ለከባድ ወንጀል የሚዳርጋቸውና ንብረታቸውንም የሚያሳጣ በመሆኑ እነዚህን አይነት ነገሮች ጥንቃቄ ማድረግ አለባቸው።
ፖሊስ የወንጀል መከላከል ተግባር የሕዝብ ድጋፍና ትብብርን ይፈልጋል። ምክንያቱም ህብረተሰቡ በአካባቢው ላይ የሚፈጸሙ የወንጀል ድርጊቶችን በቅርብ የመመልከት ዕድል ስላለው የማታለል ወንጀል የሚፈጽሙ ግለሰቦችን ተባብሮና ተደጋግፎ ለሕግ በመስጠት ረገድ ጉልህ ድርሻ የሕዝቡ ይሆናል።
ጊዜ ፖሊስ እዛው መቼም ቁሞ ይጠብቀኛል ብዬ አላስበውም። የአካባቢ ያለ ሰው ግን ተከታትሎ እነሱን መያዝ ባይችል እንኳን ፖሊስ በዚህ በኩል ሂዷል ምናምን ብሎ ለፖሊስ ጥቆማ ቢያደርግ የተሻለ ነው ብዬ አስባለሁ።
ወንጀልን በጋራ እንከላከል።
ክቡራን ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው ያለው። በህገ ወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ የመጠቀም ወንጀል ምን ያስቀጣል? ወንጀሉንስ ለመከላከል ህጉ ምን ይላል? በዚሁ ዙሪያ ምን ይሉ ደስ ይበለው አንድ ዝግጅት አጠናቅሯል። ወደዚያው እናልፋለን።
በዓለም ላይ በየዓመቱ በቢሊዮን የሚቆጠር ገንዘብና ንብረት በሕገ ወጥ መንገድ ከአንድ ቦታ ወደ አንድ ቦታ፣ ከአንድ ሀገር ወደ ሌላ ሀገር ይጓጓዛል። በኢኮኖሚያቸው ጠንካራም ሆኑ ደካማ ሀገራት በሕገ ወጥ መንገድ የተገኘ ገንዘብ ሆነ ንብረት ሕጋዊ አስመስሎ በመጠቀም ወንጀል ተጠቂ ናቸው። በታዳጊ ሀገራት ችግሩ የተባባሰ ነው። የተደራጁ ወንጀለኛ ቡድኖች ወንጀሉን ትርፋማ የሆነ የገቢ ምንጫችን ይሉታል። ድርጊቱ የደህንነት ስጋት የሚፈጥር፣ የፋይናንስ ስርዓቱ የተረጋጋ እንዳይሆን፣ ጤናማ የኢኮኖሚ ስርዓት እንዳይኖር የሚያደርግ ነው።
Money laundering ወይም ደግሞ ህገወጥ ገንዘብን ወይ ንብረትን ህጋዊ አስመስሎ ማቅረብ ያው በአሁኑ ጊዜ ለአብዛኛው የተደራጁ ወንጀሎችን የሚፈጽሙ ወንጀል ፈጻሚዎች የሚጠቀሙበት ነው። ወንጀል ፈጻሚዎች ያገኙትን ንብረት እንደ ሀገርም እንደ ዓለም አቀፍም ሁኔታ ሲታይ ተደብቆ የሚያስቀሩበት ሁኔታ አይኖርም። ገንዘቡ እንዲሰራላቸው ወደ ህጋዊ መስመር እንዲገባ ይፈልጋሉና አሳሳቢ የሆነ ወንጀልም ነው።
በህገወጥ መንገድ የተገኘን ገንዘብ ለመደበቅ ወይም ደግሞ በህገወጥ መንገድ ያገኘውን ሰው ንብረቱን ያገኘውን ሰው ለመደበቅ፣ ወንጀሉን ለመደበቅ ወይም ሰውየው እንዳይከሰስ ለማድረግ ሲባል ንብረቶችን የመደበቅ ስራ፣ ለሌላ ሰው የማስተላለፍ ስራ፣ የተለያዩ ተግባራትን ያካትታል። ተግባራቱ እነዚህ ናቸው ማለት ነው። ዓላማው ለመደበቅ ነው ሰውየውን ወይም ወንጀሉን። ተግባራቱ ደግሞ የማስተላለፍ ስራ መስራት፣ መደበቅ የመሳሰሉትን ያካትታል።
እንደ ሀገር ብቻ አይደለም፣ እንደ አህጉርም ብቻ አይደለም፣ በዓለም አቀፍ ሁኔታም ሲታይ ከባድ የሆነ ወንጀል ነው። ብዙዎቹ የምናያቸው የተደራጁ ወንጀሎች የምንላቸው በህገወጥ መንገድ ሰዎችን ማዘዋወር፣ ሽብርን ብንወስድ፣ የእጽ ዝውውርን ብንወስድ እና ሌሎች ትላልቅ ዓለም አቀፍ የተደራጁ ወንጀሎች በህገወጥ መንገድ ያገኙትን ገንዘብ ወደ ህጋዊ መስመር የሚያስገቡበት ነው።
በህገወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ ማቅረብ በዓለም አቀፍ ደረጃ ትልቅ ትኩረት ከተሰጣቸው ወንጀሎች ውስጥ አንዱ ነው። ይሄንንም ለማሳየነት ያህል የተለያዩ የዓለም አቀፍ ስምምነቶች ውስጥ ይሄ የ money laundering ወንጀል በወንጀልነት ሀገሮች define አድርገውት ክልከላ ሊያበጁለት የሚገባ ስለመሆኑ አስቀምጧል። የ United Nations Convention Against Corruption ስንወስድ ወይም ደግሞ ከ drug ጋር ተያይዞ፣ አደንዛዥ እጽ ጋር ተያይዞ ያሉ ኮንቬንሽኖችን ብትወስዳቸው money laundering ን ሀገሮች ከነዚህ ወንጀሎች ወይ ከሙስና ወይም ደግሞ ከ drug የተገኙ ገንዘብን በሚመለከት ህጋዊ አስመስሎ ማቅረብን ሀገሮች ሊከለክሉት የሚገባ፣ በወንጀልነት ሊደነግጉት የሚገባ ነው ብሎ ያስቀምጣል።
ወንጀለኞች ወንጀል ሲፈጽሙ ገንዘብ ለማግኘት ነው። ገንዘብ ካገኙ በኋላ ደግሞ በተለይ በኢኮኖሚ ላይ የሚፈጸሙ ወንጀሎች ያን ገንዘብ መጠቀምን ነው የሚፈልጉት። ሲጠቀሙ ህጋዊ አድርጎ ነው የሚጠቀሙት። ስለዚህ የሀገራችንም የአህጉራችንም የዓለማችንም ችግር ነው ማለት ነው ወንጀሉ።
ስለ ወንጀሉ ሀገራት አመንጭ ወንጀሎች የሚሏቸውን ድርጊቶች ይለያሉ። የወንጀሉ መነሻ ምንድን ነው? ምንስ ያስቀጣል? የሚለውን በሕጎቻቸው ያስቀምጣሉ። በኢትዮጵያ በሕገ ወጥ መንገድ የተገኘ ገንዘብ ወይም ንብረት ሕጋዊ አስመስሎ ማቅረብ እንደ አመንጭ ወንጀል የሚታየው ከ1 ዓመት ጀምሮ የሚያስቀጣ የስርቆት ወንጀልን መነሻ ያደርጋል።
በህጋችን ላይ 1 ዓመትና ከዛ በላይ የሚያስቀጡ ወንጀሎችን በሙሉ ፈጽሞ የተገኘ ሰው ከዛ ወንጀል ጋር በተያያዘ ያገኘው ገንዘብ ካለና ያን ገንዘብ በወንጀል የተገኘ መሆኑን ደብቆ ህጋዊ አስመስሎ ካቀረበ የሚያስቀጣ መሆኑን ያስቀምጣል። ስለዚህ ከብዙ ወንጀሎች ጋር ልናያይዘው እንችላለን። በህገወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ ማቅረብን የሚለውን ወንጀል ከብዙ ወንጀሎች ጋር ልናያይዘው እንችላለን።
በተለያዩ ሀገሮች አመንጪ ወንጀሎችን በተለያየ መልኩ ያስቀምጡታል። ለምሳሌ ያህል አንዳንድ ሀገሮች የ money laundering ወይም በህገ ወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ መገልገል predicate offense ኡ፣ አመንጪ ወንጀሉ ምን ይሆናል የሚለውን በዝርዝር ወንጀሎቹን ራሳቸው ጠቅሰው ውንብድና፣ እንደዚህ ሙስና፣ tax evasion እያሉ ይደረድሩታል። አንዳንድ ሀገሮች ደግሞ የእኛንም ሀገር ጨምሮ በወንጀል አመንጪ ወንጀሉ በሚያስቀጣው የቅጣት መጠን ያስቀምጡታል። የእኛም ሀገር የተከተለው ይሄንን ነው። ማንኛውም ከ1 ዓመት በላይ ሊያስቀጣ የሚችል ወንጀሎች ሁሉ የአመንጪ ወንጀል ሊሆን ይችላል ማለት ነው። ስለዚህ ከስርቆት ጀምሮ እስከ ትልልቆቹ ወንጀሎች፣ በባንክ ላይ የሚደረጉ፣ ማን ነው ይቅርታ፣ በቴሌኮም fraud የሚመለከቱ ወንጀሎች፣ የሙስና ወንጀሎች፣ በጠቅላላ ሌሎች ትልልቅ የምትላቸው ወንጀሎች በጠቅላላ የአመንጪ ወንጀል ተደርጎ ሊታሰቡ ይችላሉ ማለት ነው።
በብዛት የትኛው ጋር ነው የሚታየው ቢባል የሙስና ወንጀሎች፣ እያንዳንዱ የሙስና ወንጀል የገንዘብ ጥቅም አለው። የተገኘውን የገንዘብ ጥቅም ደግሞ ወደ ህጋዊ መስመር ማግባት አለ። ስለዚህ እነዚህ ገንዘቦች በሙስና ወንጀል የተገኙ ገንዘቦችን ህጋዊ አስመስሎ ማቅረብ አብሮ ሊያስቀጣ የሚችል ነው። ስለዚህ ይሄ ወንጀል አመንጪ ወንጀል አለ። ወንጀል ፈጻሚው በአመንጪ ወንጀል መከሰሱ እንደተጠበቀ ሆኖ ተደራቢ አድርገን የምንከሰው ወንጀል ነው ማለት ነው። እነዚህ ወንጀል ፈጻሚዎች ቁጥጥር ላይ መዋል ካልተቻለ በህጋችን መግቢያ ላይ ህግ አውጪው በግልጽ እንዳስቀመጠው የሀገራችንን ደህንነት ከመጉዳቱም በላይ ኢኮኖሚያችንም ላይ ትልቅ ጫና ሊያሳድር የሚችል ወንጀል ነው።
አገራችንም ከዚህ ቀደም በወንጀል ሕግ ውስጥ ተደንግጎ አንድ አንቀጽ ብቻ ነበር የሚገኘው። በዛች አንቀጽ ላይ ይህ ድርጊት ክልከላ ተበጅቶለት ነበር። ይሁንና ይህ አንቀጽ አንድ አንቀጽ እንደመሆኑ መጠን ጉዳዩን በአግባቡ የሚሸፍነው አልነበረም። ከዛ በኋላ አዋጅ ቁጥር 657 ወጥቶ ነበረ። አዋጅ ቁጥር 657 ከወጣም በኋላ መልሶ የወንጀል ሕጉ ላይ በተደነገገው መሰረት ብሎ ነው የሚያስቀምጠው money laundering ማለት ነው። ስለዚህ በራሱ ሌሎች ያስቀመጣቸው የአሰራር ስልቶች፣ ሊደረጉ የሚገባቸው ጥንቃቄዎች ቢኖሩም ከወንጀል አንጻር ያመጣው አዲስ ነገር አልነበረም ማለት ነው። ስለዚህም ነው አዋጅ ቁጥር 657ን አሻሽሎ አዋጅ ቁጥር 780 ማውጣቱ አስፈላጊ የሆነው ማለት ነው። አዋጅ ቁጥር 780 ላይ ሲመጣ ሙሉ በሙሉ የወንጀል ድንጋጌውን፣ ተግባራቱን፣ ቅጣቱንም በተሻሻለ መልኩ ደንግጎት ይገኛል። ስለዚህም የተሻለ በአሁኑ ሰዓት የተሻለ ነገር አለ ማለት ይቻላል።
በሕገ ወጥ መንገድ የተገኘ ገንዘብ ወይም ንብረት በአይነት፣ በስጦታ፣ በውርስ ሕጋዊ አድርጎ መጠቀም ላይ ሕግ አስከባሪው የምርመራ ስራ ለመስራት የባንክ ሂሳቦችን፣ የኮምፒውተር ስርዓትና መረቦችን፣ የወንጀሉ መገኛ መንገዶች ላይ መረጃ በመሰብሰብ ምርመራ ያደርጋል። የወንጀሉ ፈጻሚዎችን የፍርድ ውሳኔ እንዲያገኙ ይሰራል።
ከአንቀጽ 29 ጀምሮ እስከ አንቀጽ 35 ድረስ የወንጀል ጥፋትና ቅጣትን ያስቀምጣል ሕጉ። መጀመሪያው ተራው የምንለው ቀላሉ የወንጀል ከአንቀጽ 29 ንዑስ ቁጥር 1 ላይ የተቀመጠው በተለያየ መንገድ ይህን ወንጀል የፈጸሙ ሰዎች እንዲፈጸም የደገፈ፣ የመከረ፣ የተለያየ እገዛ ያደረገ ሰው ከ10 ዓመት እስከ 15 ዓመት በሚደርስ እስራትና እስከ በ100,000 ብር መቀጮ የሚቀጣ መሆኑን ያስቀምጣል። ንዑስ ቁጥር 2 ላይ የሚያከብዱ ሁኔታዎችን ያስቀምጣል። ለምሳሌ የወንጀል ተግባሩን ስራው አድርጎ የያዘ፣ ለንግድ ተግባር ያዋለ፣ በትርፍነት የተጠቀመ ሰው ደግሞ መነሻው 15 ዓመት መድረሻው 25 ዓመት በሆነ ጽኑ እስራት እንደሚቀጣና የገንዘብ መቀጮም እስከ 150 ሺህ ብር እንደሚደርስ ያስቀምጣል ሕጉ። ስለዚህ የወንጀሉ አፈጻጸም ይለየዋል ማለት ነው።
ህጉ አንድ ልዩ የሚያስቀምጠውም ድንጋጌ አለ። ምንድነው እሱ? ለምሳሌ ክስ ከቀረበ በኋላ ወይም ደግሞ ክስ ከመቅረቡ በፊት ሊከሰስ የሚገባው ሰው ባይገኝስ ምን ይሆናል? ለምሳሌ ጠፋ፣ ከሀገር ጠፋ፣ ወይም ክሱ ከመጀመሩ በፊት ወይም ከጀመረ በኋላ ሞተ። ይህ በሚሆንበት ጊዜ በህገወጥ መንገድ የተገኘው ንብረት በጠቅላላ ለወራሾች እንዳይተላለፍ ህጉ ያግዳል ማለት ነው። ምን ይላል? ራሱ በህገወጥ መንገድ ንብረቱ ይገኝ እንጂ ምንም እንኳን ክስ ባይቀርብም፣ ነገር ግን ክስ ባይቀርብ አለመቅረቡ ብቻ በቂ ምክንያት አይደለም። ከሞተ፣ ከጠፋ፣ ሊገኝ ካልቻለ እነዚህም መነሻ ተደርጎ የንብረት ይወረስልኝ ክስ ቀርቦ ንብረቱ የወንጀል ጥፋተኝነት ከመሰጠቱ በፊት ንብረቱ እንዲወረስም ትዕዛዝ ሊሰጥ ይችላል።
በወንጀል ድርጊቱ የተገኘውን ገንዘብ ህጋዊ አስመስሎ ማስቀመጥ ማለት ገንዘቡን ብቻ አይደለም የሚሆነው። ቤት ሊገዛበት ይችላል፣ መኪና ሊገዛበት ይችላል፣ የቤት ቁሳቁሶች ሊገዛበት ይችላል፣ አክሲዮኖች ሊገዛበት ይችላል። በስሙ ብቻ ሳይሆን፣ ወንጀል ፈጻሚው በስሙ ብቻ ሳይሆን በዘመድ አዝማዶቹ ሊሆን ይችላል። አንዳንድ ጊዜም በስጦታ መልክ የተላለፈ አድርጎ ሊቀመጥ ይችላል። ስለዚህ በወንጀል መቀጣቱ እንደተጠበቀ ሆኖ ንብረቱ ይወረሳል። በግልጽ በህጉ ላይ የተቀመጠው ንብረቱ ሲወረስም ማስረጃ ማቅረብ ከተቻለ ይህ ወንጀል ከተፈጸመበት ወደ ኋላ 5 ዓመት ያህል ሊሄድ እንደሚችልና ወንጀል ፈጻሚው የንብረቱን ህጋዊነት ማስረዳት ካልቻለ በዛ ጊዜ ሁሉ የፈሩ ንብረቶች ሊወረሱ እንደሚችሉ ያስቀምጣል። ይሄ ወንጀል ወንጀል ፈጻሚውን ብቻ የሚያስቀጣ አይደለም። አንድ ሰው በህገወጥ መንገድ ያገኘውን ገንዘብ አንተ ጋር አምጥቶ ቢያስቀምጥ ንጹህ ሰው ያ በህገወጥ መንገድ የተገኘ ገንዘብ መሆኑን ያወቀ ወይንም ማወቅ የሚገባውን ሰው ጭምር የሚያስጠይቅ ነው። እየጠየቅንም ያለበት ሁኔታ አለ። ስለዚህ ወንጀሉ ምንድን ነው የሚለውን የግንዛቤ ስራ በህዝቡ ላይ መስራት ነው። ምንድን ነው ወንጀሉ ራሱ? አጠቃላይ በህብረተሰቡ የወንጀሉ ምንነት ተረድቶ ቀድሞ እንዲከላከል፣ ወንጀል ውስጥ እንዳይገባ ማድረግ ነው። ከዛ ውጭ ወንጀል ፈጻሚ